ቴክኒሻን፣ የማጀቢያ ሙዚቃ እየተሰማኝ አይደለም። አይሰራም፣ ችግር አለ። Okay፣ እሺ፣ ሀሳብ ላይ እናተኩራለን። አመሰግናለሁ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ እንዴት ዋላችሁ? ዛሬ በጣም interesting በሆነ ጉዳይ ላይ እናወራለን። እንወጣለን፣ እንወርዳለን፣ እንለፋለን፣ እንደክማለን። ግን ነገሮች እኛ ባሰብነው መጠን አይሳኩልንም። ለምንድን ነው? ያልገባን የህይወት ጥያቄ አለ ማለት ነው። በዚህ ጉዳይ ላይ ዛሬ በዝርዝር እና በጥልቀት እናወራለን። አብራችሁን ቆዩ። አንዳንድ ጊዜ ምንም ያህል ብንደክምና ብንለፋ ነገሮች የማይሳኩልን ለምን ይሆን? ይህ ጥያቄ የብዙ ሰው ጥያቄ ነው። እንደ ልፋቱና ጥረቱ ህይወቱና ኑሮ ፈቀቅ የማይልለት ሰው በየቦታው ይገኛል። ጠዋት ትወጣላችሁ፣ ስትደክሙ ውላችሁ ማታ ትገባላችሁ። ተደጋጋሚ አዙሪት፣ አሰልቺና አታካች ድግግሞሽ። ይህ ጉዳይ ይበልጥ ጎጂ የሚሆነው ደግሞ ጥሩ ነኝ ብላችሁ አምናችሁ ያላችሁ ምርጥ ነገር ለሰው ሰጥታችሁ ስታበቁ ምንም እንኳ በጎነታችሁ ምላሽ የሚጠብቅ ባይሆን እንኳ እንደ ሞኝ ስትቆጠሩ ነው። አንዳንድ ጊዜ ጥሩነታችንና ደግነታችን ከግምት በላይ ቢሆንና እንደ አርአያ ለመጠቀስ ብንበቃ እንኳ ከሰው ጋር ያለን ግንኙነት ከጥያቄ ምልክት ውጭ አይሆንም። ይህ የሚሆነው ለምንድን ነው? ስለ ህይወት ያልገባን ነገር አለ ማለት ነው? አዎ፣ አንድ ምስጢር አለ። ምስጢሩ ህይወታችን የኛ አለመሆኑ ነው። ህይወታችን የሌሎች እንጂ ለራሳችሁ የምታደርጉት ሳይሆን ለሌሎች የምትሰጡት ነው የሚቆጠርላችሁ። ልፋታችሁና ድካማችሁ ፍሬ እንዲያፈራ ከፈለጋችሁ ሀሳባችሁ ሁሉ ሌሎችን መርዳት፣ ማገዝ፣ ማበልጸግና ማስደሰት ይሁን። ያን ጊዜ የእናንተ ጥያቄ ይመለሳል። ህይወት ሁልጊዜ ለእናንተ ክብረ በዓል ትሆናለች። ደስታችሁ በሺህና ሺህ ሰዎች ይባዛል። የመኖርን ጉጉት፣ የተስፋን ጸዳል፣ አዲስ ነገር የመፈለግንና የመፍጠርን ኃይል በሰዎች ልብ ላይ ትዘራላችሁ። ሁሉን ለእኔ ለሚልና በራሱ ብቻ ለተሞላ ሰው ምንም እንኳ የሚታየውና የሚቆጠረው ቢበዛም ከልፋትና ከድካም አያርፍም። ምክንያቱም ሌሎችን ስለማያምንና በሌሎች ስለማይደሰት ሁሉንም ነገር ራሱ ለመስራት ይፈልጋል። እናንተን በኃይል የሚያስታጥቃችሁና የሚያበረታችሁ ለሌሎች ማሰብና መትጋት ከሆነ እንደ ንስር ሁሌም በከፍታ ትበራላችሁ። ሳትበሉ ትጠግባላችሁ፣ ሳትጠጡ ትረሰርሳላችሁ። እኔነት ነጠላ ኃይል ነው፣ ሁሉን ለማጋበስና ለመሰብሰብ የሚለፋ። ሁልጊዜም የምታዩት ራሳችሁን ብቻ ከሆነ ስስትና ንፉግነት በደጃችሁ ያደባል፣ ሲመቸውም ሰለባው ያደርጋችኋል። የኔነት አባዜ ክፋቱ በስተመጨረሻ ራስ ላይም ጨካኝ ማድረጉ ነው። በከፍተኛ ስስትና ልፋት ሰብስቦ ሊበላ ሲፈልግ የበሽታ መናኸሪያ ይሆንና የወደደውንና ያማረውን ምግብ እንዲሁ በማየት ብቻ ይጠግባል። ሁላችንም የአምላክ ልጆች ነን። ፍጥረታችን መሰረቱ አንድ ነው። ይህን ለመረዳት ከእኔነት አምልኮ መውጣት የግድ ነው። እግዚአብሔር ሰውን የሰራው ከአንድ የፍቅር መንፈስ ነው። ስለዚህ ሁላችንም አንድ ነን። የሌላን ሰው ሕይወት እያሻሻላችሁ ስትሄዱ የእናንተም ሕይወት እየተሻሻለ ይቀጥላል። በፊት እኔ እኔ እያላችሁ ነበር የምታስቡት። አሁን ግን ስለ ትልቁ ማንነት የሰው ልጅ ማሰብ ትጀምራላችሁ። ታላቁ የሕይወት መጽሐፍ እንዲህ ይላል፣ ሰዎች እንዲያደርጉላችሁ የምትሹትን እናንተም እንዲሁ ለሌሎች አድርጉ፣ ሕግም ነቢያትም ይህ ነውና። እናንተ ለአንድ ሰው የምታደርጉት መልካም ነገር ተመልሶ ወደ እናንተ መምጣቱ አይቀርም። ምናልባት ውለታ የዋላችሁለት ሰው ለደግነታችሁ የሰጠው አጻፋ ተቃራኒ ቢሆንም እንኳ የዘራችሁት የመልካምነት ዘር ፈጽሞ መክኖ አይቀርም። በሌላ ጊዜ ከሌላ ቦታና ከሌላ ሰው ታጭዱታላችሁ። ቅንና ደጋግ ሰዎች በሌሎች ደስታ ይደሰታሉ። እናንተ የመትረፍረፍ ምንጭ ከሆናችሁ መቼም አትደርቁም። የፍቅር፣ የሰላም፣ የተስፋና እርካታ ምንጭ ከሆናችሁ ድካምና ልፋት እናንተ ጋር ለመድረስ አቅም አይኖራቸውም። እናንተ የምትፈልጉትን ነገር ልክ እንደናንተ ለሚፈልግ ሰው አድርጉለት። ለምሳሌ እናንተ 100 ብር ትፈልጋላችሁ፣ ነገር ግን ኪሳችሁ ውስጥ ያለው 5 ብር ነው። ስለዚህ ያላችሁን ብር ዘርዝሩና ለሌሎች ልክ እንደናንተ ለሚፈልጉ ስጡ። በዚህ መንገድ ብቻ ነው የምትፈልጉትን የምታገኙት። ገንዘብን እንደ ምሳሌ አነሳን እንጂ በሁሉም የህይወት ጥያቄዎች ሁሉ መልሱ ይህ ነው። ስጡ ይሰጣችኋል።
ሌሎች ሰዎች እናንተን እንዲያከብሯችሁ የምትፈልጉ ከሆነ እናንተም እንዲሁ ሌሎችን አክብሩ። ስንዴ ዘርተን እንክርዳድ አናጭድም። ሲከፋችሁ፣ ስታዝኑና አጽናኝ ስትሹ ልክ እንደናንተ ያዘነና የተከዘ ሰው ፈልጋችሁ ባላችሁ አቅም ሁሉ አጽናኑት፣ አይዞ በሉት። ይህም ባደረጋችሁበት ቅጽበት የብቸኝነትና የሐዘን ደመና ይገፈፋል፣ ሰላም ይወርሳችኋል፣ ልባችሁ ያርፋል። ሌሎችን መርዳት የመሰለ ከድካምና ከልፋት የሚጠብቅ መድኃኒት የለም። ደስታና ሽቶ አንድ ናቸው። ለሌሎች ሲያርከፈክፏቸው ለራስም ይተርፋሉ። ለሰው መኖርን የመሰለ ውብ ፍላጎት ደግሞ የትም የለም። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ ለአንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።